ፕሬዚዳንት ቭላዲሚር ፑቲን ከኤርትራ እስከ ሰሜን ኮሪያ፣ ከቪየትናም እስከ ሱዳን፣ በብሪክስ በኩል ደግሞ ከኢትዮጵያና ግብጽ ብሎም እስከ ተባበሩት አረብ ኤምሬትስ ድረስ ዘልቀው እየገቡ ነው። የሰውየው የሰሞኑ የሰሜን ኮሪያ ቆይታ ከምንጊዜውም በላይ በርካቶችን አስደንግጧል። ከደቡብ ኮሪያ እስከ አሜሪካ የሁለቱ ሀገራት ግንኙነት ክፉኛ አስደንግጧቸዋል። ፕሬዚዳንት ፑቲን ኤርትራን፣ ሱዳንን፣ ኢራንና ሰሜን ኮሪያን ጠበቅ አድርገዋል። ከኤርትራ ምጽዋ ጫፍ ጀምሮ እስከ ሱዳኑ ፖርት ሱዳን ወደብ ድረስ በባህር ኃይላቸው በኩል ሊያደርጉት ያለው ቁጥጥር አሜሪካ ከሶማሊላንድ ጋር አዲስ ወታደራዊ የቤዝ ስምምነት ውስጥ እንድትገባ ሊያደርጋት ጫፍ ላይ አድርሷታል። የፑቲን አዲሱ የግንኙነት ስትራቴጂ የዩክሬን ጦርነት የወለደው ነው። ነገሩ ከሩሲያ ዩክሬን ጦርነት ጋር በተያያዘ አሜሪካ መራሹ የምዕራቡ ዓለም በሩሲያ ላይ ከፈጠረው ከባድ ተግዳሮት ጋር በተያያዘ ጥብቅ አጋር ፍለጋ መሆኑ ነው የታየው። ቻይናም ህንድም ቢሆኑ በተለይ በኢኮኖሚው ዘርፍ የሩሲያ አጋር ሆነው ብቅ ያሉ ናቸው። ቻይናም ህንድም ከምዕራቡ ዓለም ዘርፈ ብዙ ማዕቀብ በኋላ ዋነኛ የሩሲያ ነዳጅና የተፈጥሮ ጋዝ ሸማች ሀገራት በመሆን የሀገሪቱን ኢኮኖሚ እየደገፉ ያሉ ሀገራት ናቸው። አሁን ፑቲን በዙሪያቸው እያሰባሰቧቸው ያሉ ሀገራት በአንድም ይሁን በሌላ መልኩ የምዕራቡ ዓለም የማዕቀብና ዘርፈ ብዙ የፖለቲካ ጫና ውስጥ መገለል ውስጥ ያሉ ናቸው። በዋነኝነት ሰሜን ኮሪያ፣ ኤርትራና ኢራን ተጠቃሽ ናቸው። ፕሬዚዳንት ፑቲን ከሶስቱ ሀገራት ጋር ሀገራቸው ልዩ የሆነ ግንኙነትን እንድትፈጥር የራሳቸውን የውጭ ፖሊሲ የነደፉ ይመስላል። ከወራት በፊት ባህር ኃይላቸውንና ከፍተኛ ወታደራዊ አመራሮቻቸውን ምጽዋ ልከው ከፕሬዝዳንት ኢሳያስና ሌሎች የሀገሪቱ ከፍተኛ አመራሮች ጋር ጥብቅ ምክር እንዲመከር አድርገዋል። ከአስመራው መለስ ሲባል ደግሞ ከሱዳን ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን ጋር እንደዚሁ አዲስ ግንኙነት ተጀምሮ የጀነራሉ ምክትል ሞስኮ መክረው ወደ ፖርት ሱዳን ተመልሰዋል። ፕሬዚዳንት ፑቲን አሁን ደግሞ ባለስልጣኖቻቸውን ወደ ሌሎች ይመስሉኛል ወደሚሏቸው ሀገራት ከመላክ ባለፈ እሳቸውን በአዲስ የጉብኝት ጉዞ ሰሜን ኮሪያ ላይ መክረው ወደ ቪየትናም አቅንተዋል። ማን ያውቃል፣ አንድ ቀንም ወደ ኢራን ሊያመሩ የሚችሉ ይሆናል። ከምንም በላይ ፑቲን የሰሜን ኮሪያው ጉብኝትና ጉዞ ለአሜሪካና ደቡብ ኮሪያ ከባድ ስጋት ሆኖ ነው የታየው። ሁለቱ ሀገራት ወይም የሁለቱ ሀገራት መሪዎች ተገናኝተው ሊመክሩ የሚችሉ ስለ ኢኮኖሚው ግንኙነት ሳይሆን ስለ ወታደራዊ ዘርፍ መሆኑ ጥርጥር የለውም። ሰሜን ኮሪያ ከሩሲያ እንደዚሁም ሩሲያም ከሰሜን ኮሪያ የሚፈልጓቸው አንዱ የሌላው ጉድለት መሙያ ክፍተቶችና መፍትሄዎች አሉ። ሩሲያ በቀጥታ ከዩክሬን ጋር፣ በተዘዋዋሪ መንገድ ደግሞ ከምዕራቡ ዓለም ጋር ለገባችበት ጦርነት አፋጣኝ የሆነ የጦር መሳሪያ አቅርቦት ከሰሜን ኮሪያ ትፈልጋለች። በሌላ አቅጣጫ ደግሞ ሰሜን ኮሪያ በስፋት እያካሄደች ላለችው የጦር መሳሪያ ምርት ከሩሲያ ብዙ የኤክስፐርቶችና የቴክኖሎጂ ድጋፍን ትፈልጋለች። እናም አሁን ያለው እንቅስቃሴና የሁለትዮሽ ግንኙነት አንዱ የሌላውን ጉድለት በመሙላቱ ላይ ያተኮረ ሆኖ ነው የሚታየው። አንድ ቀን ከሰሜን ኮሪያ ወታደራዊ ጥቃት ሊሰነዝርብኝ ይችላል በማለት ሁልጊዜም በስጋት ውስጥ ያለችው ደቡብ ኮሪያ አሁን በአዲስ መልኩ የተጀመረውን የሩሲያ ሰሜን ኮሪያ ግንኙነት በጥብቅ እየተከታተለችው መሆኑን አስታውቃለች። የሩሲያ ዩክሬን ጦርነት ውሎ እያደረ በሄደ ቁጥር ሌላ አዲስ መልክ እየያዘ ነው። ነገሩ በሩሲያ ሰሜን ኮሪያ ግንኙነት ለሰሜን ኮሪያ ስጋት መሆኑ እየታየ ሲሆን፣ በተመሳሳይ መልኩ በሩሲያ ኢራን ሌላኛው ከፍ እያለ በመጣው ግንኙነት ደግሞ የእስራኤል ስጋት ሆኖም ብቅ በማለት ላይ ነው። እስራኤል ከኢራን ጋር እንደዚሁም ሰሜን ኮሪያ ከደቡብ ኮሪያ ጋር ካላቸው ጥብቅ ባላንጣነት አንጻር በዚህ መሃል የሩሲያ አጋርነት መጨመር ነው ስጋቱን ያናረው። የፑቲን የሰሞኑ ጉብኝት በተለይ ደግሞ ከቪየትናም ጋር ከወታደራዊና ፖለቲካዊ ዘርፍ ይልቅ ኢኮኖሚያዊ ግንኙነትና የሁለትዮሽ ትስስርን ያደረገ መሆኑን ጉብኝቱን ተከትሎ የወጡ ዘገባዎች አመልክተዋል። ቪየትናም በአምራች ኢንዱስትሪው ዘርፍ በዓለማችን ፈጣን እድገትን እያስመዘገቡ ካሉ የዓለማችን ሀገራት መካከል አንዷ ነች። ኤክስፖርትን መሰረት ያደረገ የምርት ሂደትን የምትከተል ሀገር ናት። ፕሬዚዳንት ፑቲን በዚሁ ጉብኝታቸው የሩሲያን ገበያ ለቪየትናም ምርቶች መዳረሻነት ክፍት ለማድረግ መግባባት ላይ ደርሰዋል። ይህ ለቪየትናም ታላቅ የገበያ ዕድል ነው። ሩሲያ ከግዙፍ ሀገርነቷ ባሻገር ምርቶችን የመሸመት አቅም ያለው ዜጋ ያላትም ሀገር ናት። እናም ቪየትናም ይህንን ሰፊውን የሩሲያ የገበያ ዕድል ለመጠቀም አሰፍስፋለች። ግን ደግሞ እዚሁ ጋር ፑቲን አንድ ወሳኝ ጨዋታን ተጫውተዋል። ይኸውም በሁለቱ ሀገራት መካከል የሚደረገው ግብይት በዶላር፣ በዩሮ ወይም በፓውንድ እንዳይከናወን ማድረግ ነው። ግብይቱ በሁለቱ ሀገራት መገበያ ገንዘቦች የሚከወን ነው። ይህም ፑቲን በተለይ ዶላርን በዓለም አቀፉ ገበያ ላይ ያለውን ድርሻ ዝቅ ለማድረግ ካላቸው ፍላጎትና እቅድ ጋር የተያያዘ ሆኖ ነው የሚታየው። ፑቲን የሩሲያ ዩክሬንን ጦርነት ተከትሎ ሩሲያ ከምዕራቡ ዓለም ስትገለልና የማዕቀብ ውርጅብኝ ሲወርድባት ከቻይናና ህንድ ጋር አዲስ የንግድ ግንኙነት እንዲጀመር ባደረገችበት ወቅት ግብይቱ እንዲከናወን ያደረገችው ከዶላርና ከአውሮፓውያኑ የጋራ መገበያ ገንዘብ ውጭ ነበር። የህንዱ ሩፒ፣ የቻይናው ዩዋንና የሩሲያው ሩብል በየሀገራቱ ተቀባይነት ያላቸው የግብይት መገበያ ገንዘቦች እንዲሆኑ ተደርጓል። ይህም በተለይ የአሜሪካ ገናናነት መገለጫ የሆነውን ዶላር ለመጣል ታሳቢ ያደረገ መሆኑም ነው የተመለከተው። በእርግጥ ሩሲያም ሆነች ቻይና ብሪክስ እንዲመሰረት ሲያደርጉ ዓላማቸው አድርገው ከተነሱባቸው ነጥቦች መካከል አንደኛው ዶላርን ቀሪ ማድረግ ነው። በአሜሪካ መራሹ የምዕራቡ ዓለም የተያዘውን የዓለማችን ሀገራት የጋራ መገበያ ገንዘብ የሆነው የአሜሪካ ዶላርም ሆነ ዩሮ በብሪክስ አባል ሀገራት በሚፈጠር የጋራ መገበያ ገንዘብ እንዲተኩ በማድረግ ዓለም አቀፍ ተጽዕኗቸውን ማውረድ አንደኛው በፑቲንና አጋሮቻቸው በኩል ግብ ተደርጎ የተወሰደ ነው። ይህ ሩሲያ፣ ቻይና፣ ህንድ፣ ብራዚል እና ደቡብ አፍሪካ በመሰረቱት የብሪክስ ስብስብ ውስጥ በሰፊው እየተሰራበት ያለ እቅድ ሲሆን፣ ይህ የጋራ መገበያ ገንዘብ ይፋ ከመሆኑ በፊት ግን ሩሲያ ዶላርን ቀሪ በማድረግ ከዋና ዋና ሀገራት ጋር በየራሳቸው የመገበያ ገንዘብ ግብይት እያካሄደች ነው። ይህ እንግዲህ በፖለቲካውና በ military ው እየተደረገ ካለው ጦርነት ባሻገር በኢኮኖሚውም ዘርፍ ጭምር እየተካሄደ ያለ ሌላ ጦርነት ነው። የሰሜን ኮሪያን የፑቲን ጉብኝት ተከትሎ ነገሮች ተወሳስበዋል። ደቡብ ኮሪያ በሁለቱ ሀገራት ከፍተኛ ስጋት ያደረባት መሆኑ ነው ነገሩን ያወሳሰበው። ደቡብ ኮሪያ ምንም እንኳን ጠንካራ የአሜሪካ አጋር ብትሆንም በሩሲያ ዩክሬን ጦርነት ውስጥ ጣልቃ የገባችበት ሁኔታ አልነበረም። ሆኖም የሁለቱን ሀገራት ግንኙነት ተከትሎ ደቡብ ኮሪያ ዩክሬንን አስታጥቃለሁ ስትል ዝታለች። ፑቲን ሀገራቸው ሩሲያ ከሰሜን ኮሪያ ጋር አዲስ አይነት ግንኙነት እንድትመሰርት ሲያደርጉ በዚሁ ግንኙነት ውስጥ ደቡብ ኮሪያን ስጋት ውስጥ ለመጣል አስበው አልነበረም። ሀገራቸው በምዕራቡ ዓለም በደረሰባት መገለል ወዳጅ ፍለጋ እየማሰኑ የሚገኙት ፑቲን ከሰሜን ኮሪያ ጋር ሲወዳጁ ደቡብ ኮሪያን ስጋት ላይ መጣላቸው ግን ጥርጥር የለውም። የሁለቱ ኮሪያዎች ታሪካዊ ጠላትነት ነው የሩሲያ ሰሜን ኮሪያን አዲሱን ግንኙነት ከዩክሬን ጦርነት ጋር አያይዞ ያወሳሰበው። ደቡብ ኮሪያ የሰሜን ኮሪያን ትጥቅና ወታደራዊ ግንኙነት በተመለከተ ጥብቅ የሆነ ክትትልን ስለምታደርግ የአሁኑ የሞስኮ ፒዮንግያንግ ግንኙነት በተመለከተ በከፍተኛ ስጋት መመልከት ግድ ሆኖባታል። ነገሮች ሳይታሰቡ ከዩክሬን እስከ ሩሲያ ብሎም ከኮሪያ እስከ ሰሜን ኮሪያ ተወሳስበዋል። በሌላ አቅጣጫ ደግሞ ነገሩ ወደ አፍሪካውም ቀንድ አምርቶ ይኸው የዩክሬን ሩሲያ ጦርነት ሌላ አዲስ ቀጠናዊ ውጥረትንም እየፈጠረ ይገኛል። ቀደም ብለን ጠቆም ለማድረግ እንደሞከርነው ፑቲን በምስራቅ አፍሪካና በአፍሪካው ቀንድ ከኤርትራና ሱዳን ጋር ልዩ ግንኙነት እንዲጀመር አድርገዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከአንድም ሁለት ጊዜ ወደ ሩሲያ አምርተው ነበር። አንድ ጊዜ ሞስኮ፣ ሌላ ጊዜ ደግሞ ሴንት ፒተርስበርግ። የመጀመሪያው የሞስኮ ጉብኝታቸው በቀጥታ ከፑቲን በተደረገ የጉብኝት ግብዣ ነበር። ፕሬዝዳንት ፑቲንና ፕሬዝዳንት ኢሳያስ በጊዜው በክሬምሊን በጥብቅ መክረዋል። ፕሬዝዳንት ኢሳያስም ቢሆኑ ጉብኝቱን ተከትሎ ከሩሲያ የዜና ምንጮች ጋር በነበራቸው ቆይታ አሜሪካ መራሹን የምዕራቡን ዓለም ኮንነውና ለሩሲያም ያላቸውን ድጋፍ ሰጥተው ነበር ሰፊ ቃለ ምልልሳቸውን ያደረጉት። ከዚያም በኋላ በተመሳሳይ መልኩ በሩሲያ አፍሪካ የመሪዎች ጉባኤ ላይም ፕሬዝዳንት ኢሳያስ በድጋሚ ወደ ሩሲያ ሴንት ፒተርስበርግ አምርተው ከፕሬዝዳንት ፑቲንና ሌሎች የሩሲያ ባለስልጣናት ጋር የመከሩ መሆኑ አይዘነጋም። ነገሩ በዚህ ሳያበቃም ይህ ጉባኤ በተካሄደ በወራት ልዩነት የሩሲያ ባህር ኃይል ወደ ምጽዋ በማምራት ከኤርትራ ባህር ኃይል ጋር የጋራ የጦር ልምምድ ያደረገ መሆኑም እንደዚሁ የሚዘነጋ አይደለም። በጊዜው አሜሪካውያኑ የሩሲያ ኤርትራን የጋራ የጦር ልምምድ በአንክሮ ነበር የተከታተሉት። ከዚያም አለፍ ብሎ ፑቲን ወደ ሱዳንም አምርተዋል። ግዙፉ የሱዳን ወደብ በሆነው ፖርት ሱዳን ግዙፍ ወታደራዊ base ን ለመገንባት ከሱዳን መንግስት ጋር ስምምነት ላይ ደርሰው ስራቸውን አጠናቀዋል። እናም ነገሩ ኤርትራ፣ ሰሜን ኮሪያ፣ ኢራን፣ ሱዳን እያለ የፑቲን ስትራቴጂካዊ ግንኙነት እንደ